እኔ ሁሌ ላለው ምናልባት ይሄኛውን አለምሰገድ የሰሩት ከፈጣሪ በታች በየትኛውም በሁሉም ባገኘሁት መድረኮች በሙሉ የምናገረው እንዳልክ አሰፋና ትዕግስት ዋልተንጉስ ናቸው። ታውቃላችሁ፣ ለእኔ ጓደኞቼ፣ እህቶቼ፣ ወንድሞቼ፣ መካሪዎቼ፣ በብዙ መልኩ መንገዶቼን እንዳይ እንድቀይር ያደረጉ፣ እኔ ህይወት ላይ ከፈጣሪ በታች ትልቅ ቦታ ያላቸው፣ እኔ እዚህ እንድደርስ፣ እኔ አሁን ለምሰራው ስራ፣ ለማደርገው ነገር፣ ለሚሄድበት መንገድ፣ ለሁሉም ነገር ትልቁን አስተዋጽኦ የሚወስዱት እነዚህ ሁለት ግለሰቦች ናቸው። ታውቃላችሁ፣ ያለፉት ከልጅነቴ ጀምሮ እንግዲህ ያለፉትን 16 17 ዓመት አብሬያቸዋለሁ፣ ከጎናቸዋለሁ። ሀሳባቸውን፣ ምክራቸውን፣ ቁጣቸውን፣ ተግሳጻቸውን፣ ሁሉ ነገራቸውን ተቀብዬ ነው ዛሬ እኔ እንደዚህ የተሰራሁት። በነገራችን ላይ አሁን ይህን መስማት ለእኔ ምናልባት ለእኔ በጣም ከባድ ነው። በነገራችን እንዴት እንደማስረዳችሁ አላውቅም ተመልካቾች። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ፣ ያልተነኩ ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬ ደግሞ እስቲ ከኔ ጋር አንድ ቦታ ይዣችሁ ልሄድ ነው። ምናልባት ዛሬ ይዣችሁ የምሄደው ይሄ ቦታ ምናልባት ያ ሰው አያውቅም። በነገራችን ላይ እንዳልክ አሰፋ ይባላል። እንዳልክ አሰፋን ምናልባት ብዙዎች ታውቁታላችሁ ብዬ አስባለሁ። ከኔ ጋር ባለፉት 16 17 ዓመታት በእርቅ ማዕድ በሬዲዮ ፕሮግራም ላይ ባልደረባዬ እንደሆነ ይታወቃል። ከኔ ጋር ደግሞ ያው የተለየ እንደ ወንድምም እንደ ስራ ባልደረባም እንደ ጓደኛም ያለፉትን በርካታ ዓመታት እንግዲህ የእድሜያችንን almost ከግማሽ የሚደርሰውን ያክል አብረን ሰርተናል። ዛሬ እንዳልክ እሱ ጋር እንደሚሄድ አያውቅም። እንዳያውቅ ደግሞ እኔ እፈልጋለሁኝ። እንዳያውቅ የፈለግኩበትን ምክንያት ምናልባት ወደ በኋላ አብራችሁኝ ስትሆኑ የምትረዱት ነው የሚሆነው። ግን አብራችሁኝ ቆዩ፣ ተከተሉኝ። እንሂድና እስኪ እዛ ምን እንዳለ ወደ እናንተ ወደ ተከበራችሁ ተመልካቾች አደርሳለሁ ማለት ነው። እኔ አለምሰገድ ታደሰ ነኝ። መልካም ቆይታ። እንግዲህ ተመልካቾቻችን አሁን ሁለተኛው ቢሮአችን ደርሰናል። እዚህ ደግሞ አንድ በጣም ትልቅ ሰው አገኛለሁ። ቅድም አልነገርኳችሁ መጀመሪያ ማንን እንደማገኝ። ተወዳጇን የስነ ልቦና ባለሙያ፣ ላለፉት 17 ዓመታት እንግዲህ በእርቅ ማዕድ የምታውቋት፣ የእርቅ ማዕድ መስራች፣ አሁን ደግሞ በቅርብ ምን ሆኛለሁ የሚለውን መጽሐፏን ያደረሰችን ትዕግስት ዋልተንጉስን አገኛታለሁ። ከዛ በኋላ ወደምንሄድበት ቦታ አብረን እንሄዳለን ማለት ነው። ተከታተሉ። ቲጂዬ።
አሌክስ።
ደህና ነሽ?
ሰላም ነው። እንዴት ነህ?
አለሁልሽ። ሁሉ ሰላም?
እግዚአብሔር ይመስገን፣ ሁሉ ሰላም።
ዛሬ እንግዲህ በአንድ ጉዳይ ነው የመጣሁት። ያው የመጨረሻው ደረጃ ስለሆነ እና ይሄ መደረግ ስላለበት ብዬ ስላሰብኩኝ ምናልባት ለተመልካቾች ቅድም ከቢሮ ስወጣ እየነገርኳቸው ነበር፣ አንድ ቦታ ሄዳለሁ እያልኳቸው ነበረ። እንዳልክ ጋር እንድንሄድ ነው ዛሬ አንቺን ያስቸገርኩሽ አብረን እንሂድ ብዬ። እንዳልክ ጋር የምንሄድበት ደግሞ ዋና ምክንያት እንዳልክ አያውቅም በነገራችን ላይ። አሁን ቅድም ራሱ ደውሎልኝ ነበረ፣ የት ነህ ምናምን እያለኝ ነበር እና አያውቅም ዛሬ እንደምሄድ። እኛ ደግሞ እናውቃለን። ምናልባት ተመልካቾች የማታውቁትን አንድ ነገር ልንገራችሁ። እንዳልክ አሰፋ ባለፉት በርካታ ዓመታት እንግዲህ አብረን ታውቁናላችሁ እኔን ቲጂን እንዳልክንና ከአንድም ሁለት ሶስት ጊዜ ከሀገር ውጭ ሕክምና አድርጓል። ታሞ ነበር። ከሀገር ውጭ ወጥቶ ሕክምና አድርጎም ነበረ። እንግዲህ ያን ሕክምና ሲያደርግ ለብዙ ሰው አልተነገረም። ያው በራሱ ነገሮችን ማድረግ አለብኝ ብሎ ስለሚያምን ለሕዝብም ለምንም ይፋ ባልተደረገበት መልኩ ነው ተከታትሎ ሕክምናውን ጨርሶ ነበር። ዛሬ ግን በሌላ ጉዳይ እንገናኛለን። ስለዚህ እዛው ሄደን ከቲጂ ጋር እናገኛቸው እስኪ ቲጂ።
እሺ፣ መልካም።
እሺ። እንግዲህ ተመልካቾቻችን አሁን በነገርኳችሁ መሰረት እስከዚህ ሰዓት ድረስ እንዳልክ እዚህ ቦታ ላይ እንደምመጣ አያውቅም ነበር። እንደነገርኳችሁ ለመጠየቅ አንድ ጉዳይ እመጣለሁ እየመጣሁ ነበር ነው ያልኩትኝ። እናንተ ተመልካቾቻችን ደግሞ ምን ጉዳይ ወደዚህ እንዳመጣኝ እስከዚህ ሰዓት ድረስ አታውቁም ነበር እና እንግዲህ ከቲጂ ጋር ቅድም ቢሮ ከተገናኘን በኋላ የተወሰነ ነገር ላስረዳችሁ ሞክሬ ነበረ። እንዳልክ አሰፋ ባለፉት ዓመታት እንግዲህ በተለይ ይኸው ሶስታችን ያለፉትን 16 17 ዓመት አብረን ያለኑ በእርቅ ማዕድ፣ በተወዳጁ የእርቅ ማዕድ ፕሮግራም ብዙዎች ታውቁናላችሁ ብዬ አስባለሁ። እንዳልክ አሰፋ ደግሞ እንግዲህ በእርቅ ማዕድ ፕሮግራምም በግልም የተለያዩ ስራዎችን እንደሚሰራ ታውቃላችሁ። በተለይ ደግሞ ለተቸገሩ ሰዎች እንግዲህ ሁሌም እኛ ጋር የሚመጡ ሰዎች በአብዛኛው ያው እርዳታን ፈልገው ችግር ከስነ ልቦናም አንጻር ከገንዘብም ከህመምም አንጻር ብዙ ሰዎች ወደኛ ይመጣሉ። የሚመጡት ሰዎች የተሻለ ነገር እንዲያገኙ እንግዲህ ምንም ደከመኝ ሰለቸኝ ሳይል የሚሰራ የነበረ ግለሰብ እንደነበር ታውቃላችሁ። በነገራችን ላይ ቅድምም እንዳልኳችሁ ከአንድም ሁለት ሶስት ጊዜ ከሀገር ወጥቶ ሲታከም፣ በጣም ከባድ ህመም አሞት ከሀገር ወጥቶ ሲታከም ማናችሁም አታውቁም ነበር። ለብዙ ሰዎች ይፋ አልነበረም ይሄ ነገር። ይፋ ያልሆነበት ምክንያት ምንድን ነው? ያው እንዳልክ ነገሮች እንዲወጡ የሆኑ ነገሮች እንደዚህ ሆንኩኝ ማለቱም ስላልፈለገው እና ስለማይፈልገው ስለነበረ ሄዶ ሕክምናውን ጨርሶ ነበር የመጣው በራሱ ወጪ ማለት ነው። ዛሬ አሁን እኔ እዚህ ቦታ በራሴ ፍላጎት ነው የመጣሁት። አልነገርኩትም። ቅድም እንዳልኳችሁ እውነቱን የምነግራችሁ ለእናንተም ለሱ አልነገርኩትም። ያልነገርኩበት ምክንያት ያው እሺ ላይል ይችላል የሚል ሀሳብ ስለነበረ ነው። ግን የግድ መሆን ያለበት ጉዳይ ስለሆነ ስሜታዊ ሆኗል እንዳልኬ ትንሽና እንዳልኬ ያዘው ይቅርታ ሳልነግርህም ይህን ስላደረግኩኝ ግን ማድረግ ስላለብኝ ብዬ ስላሰብኩኝ ነው።
ያው thank you፣ በጣም አመሰግናለሁ። እንግዲህ ማለት ቀላል አይደለም፣ ቀላል አይደለም ስልህ ትልቅ ነገር ነው። ማለት ከባድ ነው፣ ከባድ ነው። ለእኔ ወንድሜ አይደለም ልጄ ነው።
እንደ ልጅክ ነው አውቃለሁ።
ስናሳድገው anyways ያው የሰዎችን እንደመርዳት ቀላል አይደለም። ዛሬ ላይ እምልህ ነገር እሱን ነው። ማለት ብዙ ሰዎችን አግዘናል፣ ብዙ ሰዎችን በብዙ አቅጣጫ ረድተናል፣ ብዙ ሰዎችን አሳክመናል እና አንተ ጋር ሲመጣ ያለው ታሪክ ሌላ ታሪክ ነው። ማለት like ሙያህን አይደለም የሚጠይቀው፣ ሙያህን ሳይሆን ሁለ ነገርን ይጠይቃል። ጊዜን ይጠይቃል፣ ልብህን ይጠይቃል፣ ስሜትን ይጠይቃል ነው ሁሉ ነገርህን ይጠይቃል። እና ቢሮ ስንመጣ ብዙ ጊዜ እንደምታውቀው እንግዲህ ሙያችንን፣ እውቀታችንን፣ connection ኣችንን፣ network ኣችንን ያለንን ነገር ይዘን ነው የምንመጣው እና ሰዎችን በዛ መንገድ መርዳትና የገዛ ልጅህን ወይም የራስን ወንድም ማገዝ እሱ ሌላ ታሪክ ነው ማለት ነው። So ዮኒ 28 ዓመቱ ነው። በጣም young ነው። He's very young። እኔ የማውቀው በጣም ዘናጭ ነው። ታውቀዋለህ። በጣም በጣም ዘናጭ ነው። ስለ six pack የሚጨነቅ ነው። በጣም ስፖርት የሚሰራ ልጅ ነው። ማለት እንዴት እንደሚኖር ይታወቃል። እና በጣም ትንሽ ልጅ በጣም የምንወደው፣ ቢሮአችን ውስጥ በጣም የእርቅ ማዕድ በጣም አገልጋይ የሆነ፣ በፈለግንበት ቦታ ምንልከው የምናዘው ልጅ ነው። እና ወንድሜ ብቻ ወንድሜ ስለሆነ ሳይሆን ግን ከባድ ነገር ነው የደረሰበት። እንግዲህ በዚህ አመት ውስጥ ሁለት ኩላሊቱ fail አድርጓል። አንደኛው ሁለት አይኑ ጠፍቷል። ስለዚህ ሁለት አይኑንና ሁለት ኩላሊቱን ማጣት ማለት ለ28 ዓመት ልጅ ማለት it's not easy, it's not easy ማለት ከባድ ነው። Anyways thank you ስለመጣችሁ በጣም ነው የማመሰግነው።
እኔ ምናልባት የሰው ልጅ በቃ ማለት ምንም እንዳልሆንን፣ ምንም ስለ ነገ ምንም ዋስትና እንደሌለን፣ አንዳንድ ጊዜ ቅድም እንዳልከው ነው ስራን መስራት።
እንትን አይደለም
ምናልባት እኛ እያገለገልን ነው ያለፉትን 15 16 ዓመታት በእርቅ ማዕድም በየውሃም ማህበረሰብን እያገለገልን ነው የምንገኘው። ግን ያ ስራ ነው። ስራን ስንሰራ የሚሰማን ምናልባት አንድ ሰው ሲመጣ እንደው እኔ አሁን ሁሌ ወደ አይምሮ የሚመጣው ብዙ ሰው ይጠይቀኛል እና እኔ እንዴት አድርጌ ነው እቺን ባለ ታሪክ ወይ ይሄን ባለ ታሪክ የምናክሳቸው፣ ምንድን ነው የምናደርግላቸው የሚለው ነው ሁሌ ወደ አይምሮ የሚመጣ የነበረው። ዮኒን ሳየው፣ ዮኒ ላይ የሆነውን ነገር ሳይ ግን እኔ እንደ አንድ ተራ ግለሰብ ከኔ ከቁጥጥሬ ውጪ ነው ይሄ ነገር። በቃ ማለት ነገዬን እንድፈራ ነው ያደረገኝ። ማለት ትላንት አብረን የነበርን ትላንት የሆነ ቦታ ተቀጣጥረን ምሳ በልተን የሆነ ነገር አድርገን ምን ሊያይ የነበረ ትንሽዬ ወንድሜ ነው እንግዲህ ዛሬ ሁለቱም ኩላሊቱ fail አድርጎ ሁለቱም አይኑ ጠፍቶ አሁን እኔ ዮኒ ፊት መቆም፣ ባለፈው ምናልባት ስመጣና ሳየው ቲጂ ነበርሽ፣ በጣም በቃ ተረብሸን ነበረ። ይረብሻል ማለት በቃ አሁን እንዴት ነው ምንም ስለ ነገ ዋስትና እንደሌለን even በህይወታችን እውነት ከጸሎት በስተቀረ የሰው ልጅ ምንም ዋስትና እንደሌለው እኔ ማሳያ ነው ብዬ አስባለሁ። እውነት ለመናገር ሁሌም አመስግኑ የምልበትም አንድ ምክንያት እውነት ባለን ነገር አንዳንዴ ከእንቅልፋችን ስንነሳ ፈጣሪ ግዴታ ያለበት የሚመስለን ሰዎች ቆመን ስለሄድን አምላካችን በየትኛውም እምነት ላይ አምላካችን ግዴታ ያለበት የሚመስለን ሰዎች እንደው እንድንቆም በቃ በድንገት ሰው እንደዚህ ይሆናል። ሰው ከቤት ወጥቶ ይቀራል። የሆነ አደጋ ደርሶበት ህይወቱ ያልፋል። እንደዚህ ይሆናል እና ይህ ከቁጥጥር ውጪ ነው። እና ምናልባት እንዳልኬ ግን እኔ ምናልባት አንተ ላደረግከውም ነገር በነገራችን ላይ፣ ምክንያቱም እኔ ሁሌ ላለው ምናልባት ይሄኛውን አለምሰገድ የሰሩት ከፈጣሪ በታች በየትኛውም በሁሉም ባገኘሁት መድረኮች በሙሉ የምናገረው እንዳልክ አሰፋና ትዕግስቱ ዋልተንጉስ ናቸው። ታውቃላችሁ፣ ለእኔ ጓደኞቼ፣ እህቶቼ፣ ወንድሞቼ፣ መካሪዎቼ፣ በብዙ መልኩ መንገዶቼን እንዳይ እንድቀይር ያደረጉኝ፣ እኔ ህይወት ላይ ከፈጣሪ በታች ትልቅ ቦታ ያላቸው፣ እኔ እዚህ እንድደርስ፣ እኔ አሁን ለምሰራው ስራ፣ ለማደርገው ነገር፣ ለሚሄድበት መንገድ፣ ለሁሉም ነገር ትልቁን አስተዋጽኦ የሚወስዱት እነዚህ ሁለት ግለሰቦች ናቸው። ታውቃላችሁ፣ ያለፉት ከልጅነቴ ጀምሮ እንግዲህ ያለፉትን 16 17 ዓመት አብሬያቸዋለሁኝ፣ ከጎናቸው አለሁኝ። ሀሳባቸውን፣ ምክራቸውን፣ ቁጣቸውን፣ ተግሳጻቸውን፣ ምክራ ሁሉ ነገራቸውን ተቀብዬ ነው ዛሬ እኔ እንደዚህ የተሰራሁት። በነገራችን ላይ አሁን ይህን መስማት ለእኔ ምናልባት ለእኔ በጣም ከባድ ነው። በነገራችን እንዴት እንደማስረዳችሁ አላውቅም ተመልካቾች። አሁን እኔ ብዙ ሰዎችን ምናልባት በእዮሃ ሚዲያም ታውቃላችሁ ብዙ ሰዎችን አግዘናል አይደለ? ሕክምና ወጪያቸው እንዲሸፈን አድርገን የልብ ቀዶ ሕክምና፣ የኩላሊት ቀዶ ሕክምና፣ ብዙ ሕክምናዎችን እንዲያደርጉ አድርገናል። ታውቃላችሁ ቅርብ ነው። ቅድም እንዳልክ እንዳለው እንደዚህ ቀርቦ ስታዩት ደግሞ ያንቀጠቅጣል። ታውቃላችሁ ስሜቱ እንደዛ ነው። በቃ ያንቀጠቅጣል። ይሄ ሩቅ መስሎሽ የሆነ የነበረ ነገር ባጠገብህ ሲሆን የሆነ እንትን ያደርጋል። ያው የሁሉንም ችግር እንደ ችግራችን አይደለ የምንቀበል የነበረው፣ እንደዛ አይደለ መፍትሄ የምንፈልግ የነበረው። ያው አሁን ደግሞ ቤታችን መጣ ማለት ነው። ቤታችን ገባ። እኔ እንደዛ ብዬ ነው ብገልጸው የሚቀለኝ ብዬ አስባለሁኝ። እና እንዳልኬ እኔ ጭንቀትህን ስለማቅ፣ እለት በእለት ስለማገኝ፣ ስለምናወራ፣ ችግርን ምን እያደረግክ እንደሆነ፣ ምን ደረጃ ድረስ እንደሄድ፣ even እስካሁን ላለው dialysis ወጪውን አውቀዋለሁ። እኔ ያንን እንዴት አድርገህ እንደምትሸፍነው አውቃለሁ። የልጆች አባት ነህ፣ ቤተሰብ አለ። እኔ አንድ ልነግርህ የምፈልገው በተመልካች ፊት ታስፈልገናለህ። ከጤናህም አንጻር አንተም ካለህበት የጤና ሁኔታ አንጻር አንተ በጣም ታስፈልገናለህ። በነገራችን ላይ ለኢትዮጵያ ሕዝብ ታስፈልጋለህ። ስለዚህ እኛ የሚጠበቅብንን ማድረግ አለብን ብዬ አስባለሁ። ሁላችሁም ተመልካቾች የዮኒን ሕክምና ምናልባት ቦርዱ ፈቅዶለታል። በቦርድ የጸደቀ ጉዳይ ነው ከሀገር ወጥቶ መታከም እንደሚችል እና ተጋግዘን ተባብረን በቃ ነገ ቆሞ ለማመስገን እንደው ለመመሰጋገን እንዲያበቃን እየጸለይኩን ይህን ማድረግ አለብን ብዬ አስባለሁ። በነገራችን ላይ እንዳልኬ ኩላሊቱን የሚለግሰው ሰው አግኝቷል።
Well፣ እንግዲህ ዮኒ በመጀመሪያ ደረጃ ዮኒ አሁን አይደለም የታመመው፣ ትንሽ ቆይቷል እና ያው እኔ ራሴ ሕክምና ላይ ነበርኩኝ። So እኔ ልብ case ስለነበረብኝ በልብ case ምክንያት አልተነገረኝም። ስደውልለት በጣም ደህና እንደሆነ ነው የሚነገረኝ። እቤት ሳየው ማለት ይሰማል የሆኑ የሆኑ ነገሮች ግን ደህና እንደሆነ አረ ቀላል ነው እያለ ነበረ የሚያልፉኝና ያው እኔም እንዳላመልጣቸው ነው፣ ሌላ ሀሳብ የለውም። So በእንደዚህ አይነት ሁኔታ ነው ድንገት የእኔ መሻል ወይም የኔ ማገገም የበለጠ ለነሱ እድል ሰጥቷቸው ወደ ሆስፒታል እንዲገባ የተደረገው ማለት ነው። So እኔ ስድን እሱ፣ እኔ ደህና ስሆን እሱ ደግሞ ሆስፒታል ገባ ማለት ነው። ስለዚህ ቀጥሎ የነበረው ስራችን ያው action ነው የምትወስደው አይደል? I don't know እንዴት እንደሚሆን አላቅም፣ ግን ቀጥሎ የኩላሊት donor ማፈላለግ ስራ ተሰራ። ከቤተሰብ ጀመርን። በጣም እድለኞች ነበርን። ታናሽ ወንድማችን፣ የኔ ታናሽ ወንድም መስጠት ይችላል ማለት ነው። So that's why ቦርድ የሚያጸደቀልን ሕክምና መውሰድ ትችላላችሁ፣ የምትፈልጉበት ሀገር ሄዳችሁ ሕክምናውን መውሰድ ትችላላችሁ ብሎ ቦርድ አጽድቆልናል። ዛሬ ድንገት መታችሁ ነው እንጂ የቦርዱን ወረቀት እሰጣችሁ ነበር። ግን ያው ድንገት ነው የመጣችሁት። ሰው ያለው ነገር ይሄ ነው አለ የታናሽ ወንድሜ እንትን እሱ ነው ማለት ነው።
የመጀመሪያው እርምጃ እሱ ነው። ምናልባት ይሄ ጥሩም ነገር ነው ብዬ አስባለሁ። እንግዲህ ያው ባለው ነገር ማዳን አይደል የመጀመሪያው ዓላማችን መሆን ያለበት ማዳን ነው፣ ሕክምናውን ማግኘትና መዳን ነው ያለበት ብዬ አስባለሁ። የአይኑስ ጉዳይ?
Well, አይኑ አሁን ኢትዮጵያ ውስጥ ባለው ሁኔታ በጣም ሞክረናል። አሉ የሚባሉበት የአይን ሕክምና በሙሉ ሄደናል። ማለት ኢትዮጵያ ውስጥ በቃ አለ የሚባል የአይን ሕክምና ያላየው ሰው ያለ አይመስለኝም። ትልልቆቹ የአይን ስፔሻሊስቶች አይተውታል። ስለዚህ አሁን እንደ ቤተሰብ የተነጋገርንና የተስማማነው ወደ ውጭ ሄዶ የሚታከምበት ሁኔታ በቃ ከአቅማቸው በላይ ነው ያለው። እዚህ ሀገር መስራት አይቻልም የእሱ ያለበት ሁኔታ። ሰው ወደ ውጭ ሀገር ሄዶ የሚታከምበትን እነሱም የመከሩን እሱን ነው። በቃ ከቻላችሁ ሞክሩ። ምን ያክል እንደሚሆን አላቅም። እንግዲህ ማለት ያ ሐኪም professional ስለሆነ እንደ ባለሙያ ትክክለኛውን ነገር ነው የሚነግርህ። ትክክለኛውን ነገር ሲነግርህ እንደ ቤተሰብ ደግሞ ያንን resist ታደርጋለህ፣ መቀበል አትፈልግም። ሰው መሞከር ነው የምትፈልገው፣ አቅም የፈቀደውን መሞከር ትፈልጋለህ። ሞክሩ፣ 1 ሜትር፣ 2 ሜትር፣ 3 ሜትር ማየት የሚችልበት ሁኔታ ሊፈጥር ይችላል። ስለዚህ ሞክሩ ነው የተባልነው። ግን ያው 1 ሜትርም 2 ሜትርም 3 ሜትርም አይኑ ማየት ቢችል ለእሱ ተስፋ ነው ማለት ተስፋ ነው ማለት በጣም ተስፋ ነው። ያስጠላል ማለት ስሜቱ በጣም ያስጠላል። አንድ ቀን እንዳለኝ ታውቃለህ? ወደ ሕክምና እየወሰድኩት መሰለኝ ካልተሳሳትኩኝ፣ አጠገቤ ቁጭ ብሎ ነበር፣ እየነዳሁኝ መንገድ ላይ ነበርኩና ታውቃለህ፣ መስኮቱን ዝጋው አለኝ። ለምንድን ነው መስኮቱን? በቃ እኔ እኮ እንደ ድሮ አይደለም እፈራለሁ አለኝ። ታውቃለህ፣ ሰዎች ድምፅ ስሰማ የተጣሉ መስሎኝ እፈራለሁ አለኝ። ገባ እና በቃ አመመኝ ነው የምልህ። በቃ አመመኝ ማለት አመመኝ። የሆነ መከታ ይሆናል፣ ታናሽ ወንድም ነው፣ ስፖርት የሚሰራ ልጅ ነው ምናምን የሆነ የሆነ የምትጠብቀው ነገር አለና ከዛ አልፎ ግን እኔ እኮ ሰዎች ሲጣሉ ምንም ማድረግ እንደማልችል ስለሚሰማኝ እፈራለሁ ሲለኝ ያማል። Right፣ በጣም ማለት ያስጠላል። ስሜቱ ቀላል አይደለም። ስለዚህ 1 ሜትር፣ 2 ሜትር፣ 3 ሜትር ማየት በሚችልበት ልክ ያው እንግዲህ እንደ ቤተሰብ ማድረግ ያለብን ነገር ሁሉ እናደርጋለን። አታንስም። አቅም የፈቀደውን ሁሉ ታደርጋለህ፣ የምትችለውን ሁሉ ታደርጋለህ። That's why ገባ በዙሪያ ያለው ነገር ሁሉ ትጠቀማለህ እሱን ለማቆም ማለት ነው። እና ሰው ቀላል አይደለም ልልህ ፈልጌ ነው። ስለዚህ ያው ኩላሊቱንና ቀጥሎ ደግሞ አይኑን፣ መጀመሪያ አይኑን ከዛ ኩላሊቱን ያሉን። ኩላሊቱ ከታከመ በኋላ፣ ኩላሊቱ transplant ካረገ በኋላ አይኑ መታከም አይችልም ወይም ሌላ ሕክምና ማድረግ የሚችል አይመስለኝም ሐኪሞቹ እንደሚሉን ከሆነ። ሰው መጀመሪያ አይኑን፣ ቀጥሎ አይኑ ከተሳካልን ወደ ኩላሊቱ እንሄዳለን። አይኑ ካልተሳካም ደግሞ fail ም ካደረገ ያው ኩላሊቱ ግን በህይወት የመኖርና ያለመኖር ጉዳይ ነው። Which is ኩላሊቱ የህይወቱ maybe አይን ሳይኖረው ማየት መኖር ይችል ይሆናል። ኩላሊቱ ግን ግዴታ ነው። ስለዚህ እነዚህ ሁለቱ ነገሮች እንግዲህ ያው እግዚአብሔር ፈቀደ መንገድ እንሄዳለን ማለት ነው።
እንግዲህ እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል ብዬ አስባለሁ። እኔ እውነት ለመናገር በእውነት በጣም አልቅሼ ወጥቶልኛል። በቃ የዛን ቀን የነበረኝን ስሜት ነው ያውቀዋለሁ። እዚህ ውስጥ ገብቼ መተን ያየኑ ጊዜ ከሄድኩ በኋላ ወደ ቤት የነበረኝን ስሜት ነው ያውቀዋለሁ። እና በቃ እኔ አሁን በቃ እንድረስለት ነው የምለው። በቃ ይሄን ብቻ ነው የምላችሁ፣ እንድረስለት። እዚህ ላይ በሚቀመጡት አካውንቶች የቻላችሁትን በማድረግ ምናልባት ሁሌ ይላሉ አይደል 50 ሎሚ እንደሚባለው ተረት ነው እና ከተጋገዝን ይሄ የማይሆንበት ምክንያት አይታየኝም። ይሄ ወጣት ልጅ፣ በጣም ወጣት፣ ይሄ ህፃን ልጅ፣ ይሄ የምታዩት ማለት ነው። ይሄ ህፃን ልጅ፣ ይሄ ወጣት ልጅ ብዙ መስራት የሚፈልግ፣ ብዙ መስራት የሚችል አቅም ያለው ልጅ፣ እኔ ለዚህ ምስክር ነኝ እና ማዳን አለብን፣ የግድ የግድ ማዳን አለብን ብዬ አስባለሁ። እና ሌሎች በነገራችን ላይ እንደዚህ አይነት ህመም ውስጥ ላላችሁ፣ ምናልባት ላላገኘናችሁ፣ እናንተ ጋር መምጣት ላልቻልን እግዚአብሔር ምሕረቱን ይስጣችሁ። ይህን ማለት እፈልጋለሁ በዚህ አጋጣሚ። ቲጂ ወደ አንቺ ልምጣ። ምናልባት ስለ ዮኒ እናወራ። ድሮ ብዙ ትዝታዎች አሉ obviously ከዮኒ ጋር በጣም ብዙ፣ እኔ እና እሱ ደግሞ የተለየ የተለየ በጣም ብዙ ትዝታዎች አሉን እና ለአንቺም እንደዛው።
አዎ በጣም፣ I mean ብዙ እኔ እንጃ እንዴት እንደማወራ አላውቅም። ያው ብዙ ነገር ማለት እችላለሁ። ምክንያቱም ትንሽ ልጅ ሆኖ ነው የማውቀው።
I don't know እንዳልክ ካስታወስክ ዩኒፎርም ለብሶ እዚህ ጋር ሰደርያውን አድርጎኝ ነው high school ተማሪዎች ምናምን ነው የማውቀው የነበረው። እና እና በጣም አብሮ ማለት እያደገ ነው ያየ ነው። ቢሮ ሲመጣ ከ11ኛ ክፍል 12ኛ ክፍል ምናምን እና ያው ልጆች ስላሉኝ every time ይሄ አመት ደረሰች እድሜዋ እንዲሆነ ምናምን የምትለው አለ አይደል ነው ልጅህ ላይ የምታየው 4 አመት ሆነው 5 አመት ሆነው 6 አመት ሆነው እንደምትለው እንደዛ ነበረ የምናየው የነበረው። ያው high school ገባ፣ ዩኒቨርሲቲ ኮሌጅም join ነገር ሲያደርግ የነበሩ process ኦች ነበሩ የምናውቀው ማለት ነው። እያየ ነው ያደገው እና በጣም ደስ የሚል ልጅ፣ ካሜራ ምናምን ስላለ አይደለም እነግርህ አሌክስ፣ በጣም የሚታዘዝ ከምነግር በላይ በጣም ማለት ነው።
አውቃለሁ እንዴ።
በጣም በቃ በጣም ደስተኛ፣ መኪና መንዳት በጣም ይወዳል። ያኔ ገና ምናምን እንደተማረ እንደጨረሰ ምናምን ይይዝ ነበረ መኪኖችን እንዳልክም የኔንም ምናምን። በጣም ደስተኛ ነው ሲነዳ። በቃ ይህ ነው አንድ ወጣት የሚያልፍበትን እያለፈበት የነበረ ልጅ ነው። ከመስራት መለወጥ፣ ውጭ ሀገር መሄድ፣ አንዳንድ ሰዎች ቃልም የገቡለት ነበሩ። እንደዚህ ብቻ process እናግዛለን ብለውት እና ህልሙ ብዙ ነበረ። በቃ በጣም ትልቅ ነገር ፈጥሮ ውጭ ሀገር ሄዶ ተምሮ አድጎ ምናምን ተለውጦ ነው የምናስበው። እና እኔ በጣም ለረጅም ጊዜም አላየሁትም ታሞ፣ ማለት ማመን አቅቶኝ በቃ ማመን ያቃተኝ። ከመጀመሪያ አይኑን ሲታመም በቃ አይኑን አመመው። Okay፣ ከዛ እንዴት ነህ ደውዬለት ነበር ስለው ቲጂ ደህና ነኝ ምንም አይደለም አይኔን አሞኝ ነው፣ መነጽር አድርጎ አየሁት። Okay አይቶት መነጽር የታዘዘ ነው መሰለኝ። ከዛ እንትኑ የ dialysis ኡ በቃ እሱ ሌላ full blown ያደረገ ዜና ነው ማለት ነው ለእኛ ማለት ነው። ማለት 28 ዓመቱ ምናምን ሲል እንዳልክ ለእኔ በቃ እስቲ ለእኔ የሆነ 22 ዓመቱ ነው የሚመስለኝ በነገር ላይ 23 22 ሆነ ግን አሁን በቃ ይስቅብኝ ነበረ። ኧረ ቲጂ 24 ሆነኝ 25 ሆነኝ ልክ ነው። ልጅ ሲኖር ማደጉን አትፈልግም።
ማደጉን አትፈልጊም።
አትፈልግም። በቃ ሁሌ ልጅ እንዲሆን ነው የምትፈልገው። So በጣም እሱ ለኛ በጣም ከባድ ነበረ ማለት as individual ለእኔ ከባድ ነው። ያው እንዳልክም አባቱ ማለት ነው ስለምናውቅ ማለት ነው። ምክንያቱም early ነው እናታቸውን ያጡት ገና ልጅ ሆኖ ዮኒ ሰው አሳድጎታል እና I can imagine የእንዳልክንም ሀዘን ስሜት ከባድ ነው። እንዴት እንደሚያየው እኔ መምጣትም በቃ ይከብደኛል። Everyday የሆነ ዳነ የሚባል ነገር ነው መስማት የምፈልገው ነው የምለው። እንዲያውም የሆነ ነገር ሆነ እና
አታለለን እላለሁ ማለት በቃ ደህና ነኝ ምናምን ስለሚለኝ እኔም ስለው በቃ
በጣም ከባድ ነው ለእኛ። የሚላክ ነው የሚታዘዝ ነው። ሁላችን ለቤተሰቦቻችን እኛ ጓደኞቻችን ከውጭ ሲመጡ መኪና ይዞላቸው አግዟቸው ማለት በጣም የሚታዘዝ በጣም ቅን ልጅ በጣም ደስ የሚል የነበረ ልጅ ነው። በቃ አሁን አይኑን ኩላሊቱን አጣ የምንለው ማለት ነው። እና ያው እንዳልክም በጣም ማገዝ አለብን። ምክንያቱም እሱ ከፍተኛ ቤተሰቦቹ እሱ በጣም ከፍተኛ ወጪ ወጥቶ ነው የዳነው። በነገር ላይ በጣም ብዙ ብር ወጥቶ ነው። በጣም እንዳልክ almost አንድ አመት ከምናምን 2 አመት ታሞ ነበረ፣ ሕክምና ላይ ነበረ። ከፍተኛ ሕክምና ውጪ ተመላልሶ ታክሞ ነው ደህና የሆነው ሰው። ብዙ ነገር ጨርሰዋል ቤተሰብም እሱም በቃ ጉልበት አልቋል። እሱ ራሱ ላይ ነበረ invest ያደረገው። አሁን ሲመጣ ደግሞ የእሱ መታመም በቃ በጣም ከባድ ነው እና እግዚአብሔር እንግዲህ በቸርነቱ ደህና እንዲሆን ሁላችንም ከኔ ጀምሮ ሁላችንም ተረባርበን አዋተን እንዲታከም እንፈልጋለን።
አዎ፣ እግዚአብሔር የምሕረት አምላክ ነው። በእርግጠኝነት ዮኒ ድኖ እንደማገኘው ነው። እኔ እንደዛ ነው ማስበው። ማሰብ የምፈልገው እኔም ብቻ ነው። ከዚህ ውጭ ማሰብ አልፈልግም እውነት ለመናገር። እና እግዚአብሔር ደግሞ ተአምር ያሳየናል ብዬ አስባለሁ። በዮኒ ውስጥ ብዙ የምናየው ነገር አለ። እኛ ምናልባት እኔ አላቅም ልትረዱትም ላትረዱትም ትችላላችሁ ብዬ አስባለሁ። ግን እኛ ዮኒ ውስጥ የምናያቸው በጣም ብዙ ነገሮች ስላሉ ነው። በጣም ብዙ ነገሮች ማለት ነው። ስለዚህ ግድ የለም እግዚአብሔር ያውቃል። እንዳልኬ አንተ ለፍተሃል። በነገራችን ላይ ያው የቅድም ቲጂም ብለዋለች። ምናልባት መጀመሪያ ያሳስብ የነበረው እውነት ለመናገር ብዙዎች ስለማታውቁት ነው። የእንዳልክ ጤንነት በጣም ከባድ ሁኔታ ውስጥ ነበር። በጣም ከባድ ማለት ነው። በቃ critical የሚባል ጉዳይ ላይ ደርሶ ነበር የጤና ሁኔታ። ከዛ ተመላልሶ ነው ውጭ ሀገር ሕክምናውን ተከታትሎ፣ መግለጽም ስላልፈለግን ያው ምናልባት የቅርቦቻችን ሰዎች ሊያውቁት ይችላሉ። ከዛ ውጭ ያለውን ግን ሳንገልጽ ያው ታክሞ መጥቷል። እዛ የወጣውን ወጪ በጣም ብዙ ነው፣ ከአቅም በላይ። በዚህ ይሄን ያለንበትን የኑሮ ደረጃ ውድነት ደግሞ እናውቀዋለን እና ያ አይደለም ሰው ያው እስከቻለን ደረጃ ድረስ ደግሞ መተጋገዝም አለብን ብዬ አስባለሁ። አቅሙን ጨረሰ፣ ጤናውን መጠበቅ መቻል አለበት። እኔ ያ አሳስቦኝ ነው ዛሬ የመጣሁት። በነገራችን ላይ የእሱ ጤና እኔ ያሳስበኛል። እንደ ስራ ባልደረባ በሉት፣ እንደ ጓደኛ በሉት፣ እንደ ወንድም በሉት፣ whatever ለሀገራችን ስለሚያስፈልግ እንደ ግለሰብ አንድ እንደ እንዳልክ አሰፋ ለሀገራችን ያስፈልጋል ብዬ አስባለሁ። ምክንያቱም ራዕዩን መቼም ይኸው ዛሬ እኔንና መሰል ሰዎችን ፈጥሯል ከፈጣሪ በታች። ስለዚህ አሁንም በጤንነቱን ጠብቆ ራሱን ጠብቆ እንዲኖር እፈልጋለሁ። ለልጆቹ እንዲኖር እፈልጋለሁ። በነገራችን ላይ እሱ እንግዲህ ቅድም ብያቸዋለሁ፣ ቤተሰብ ልጆች ያሉት ሰው ነውና ለልጆቹ መኖር አለበት። ስለዚህ ልናግዘው ከጎንህ አለን ልንለው ይገባል ብዬ አስባለሁ። በጸሎት፣ በአቅም፣ በገንዘባችሁ አሁን አግዙትና ዮኒን እናሳክም። ዮኒ የተሻለ ሕክምና ያገኝ። እግዚአብሔር አምላክ ብዙ ደግ ነገሮችን አድርጎልናል አይደለ? እስከ ዛሬ፣ ዛሬም ያደርግልናል ብዬ ተስፋ አደርጋለሁኝ። ምናልባት ዮኒ ጋር ልሂድና ላውራው፣ እሱን ምናልባት ማውራት ከቻልኩኝ ገብቼ ትንሽ ትንሽ ደቂቃ ላውራው። ምናልባት እዚህ ላይ የምታዩት ይሄ ወጣት፣ ይሄ ቆንጆ ልጅ ቅድም ሲሉ ነበር አይደል? ሁለቱም ዘናጭ ምናምን፣ ይሄ ነው በቃ ይሄ ነው ወደዚህ የተቀየረው ማለት ከባድ ነው። እኔ አሁን እንዴት እንደማስረዳችሁ እኮ አላውቅም። አልገባ ብሎኝ ነው የማወራውም፣ አልገባ ብሎኝ ነው ለራሴ። በቃ ትላንት አብረን ተያይዘን የሆነ ቦታ የምንሄድ የነበረ፣ የሆነ ነገሮች የምናደርግ የነበረ ልጅ ዛሬ ይሄው እንደዚህ ሆኖ፣ ምናልባት ህመም ከባድ ነው አይደል? አትታመሙ። በነገራችን ላይ እግዚአብሔር አምላክ የታመሙትን በሙሉ ይማርልን። አትታመሙ፣ አትፈተኑ። ደግሞ እንደዚህ ፈተናም ከእናንተ ይራቅ። ይሄን ማለት እፈልጋለሁ። ምናልባት ከዮኒ ጋር ትንሽ ነገር ላውራ ተመልካቾች። ከዛ ውጭ ዋናው ለዚህ ይሄ ሕክምና ከ7 እስከ 8 ሚሊዮን ብር አካባቢ።
Well እንግዲህ የሕክምና ወጪው የሁለቱም ነው፣ የኩላሊትና የአይኑ ነው። እንግዲህ ያው የኩላሊቱ በደንብ ታውቋል ምን ያክል ሊሆን እንደሚችል ከነ transportation ኑ ከነ እዛ ካለው ጠቅላላ ወጪ ጋር፣ አጠቃላይ ወጪ ጋር እንግዲህ ከ50 ሺህ ዶላር በላይ ያስፈልጋል በድምሩ ማለት ነው። ተጨማሪ ደግሞ የዚህ የአይኑ ደግሞ ሌላ እንግዲህ ያው ግምት ነው እሱን የምናውቀው 20 25 ሺህ ዶላር ሊያስፈልግ ይችላል ማለት ነው። አናውቀውም፣ ከዛም በላይ ሊሆን ይችላል። So 7 ሚሊዮን 8 ሚሊዮን ብር እንግዲህ በድምር ወጪ ይጠበቅብናል ማለት ነው።
ስለዚህ ተመልካቾች ይህን ወጪ በተቻለን መጠን ካለን ላይ ያለን በማካፈል ዛሬ እንደዚህ የምጠይቃችሁ ነገ ዮኒ ደግሞ ድኖ ለማመስገን ያብቃንና ያን ስለምፈልግ ያን ስለምመኝና የእውነትም እንዳልክ አሰፋ ይሄ አይገባውም፣ ይሄ መከራ፣ ይሄ ስቃይ፣ ይሄ መደራረብ ይገባዋል ብዬ አላስብም። ላደረገው ነገር፣ ላገለገለው ግልጋሎት ይሄም ስለማይገባው ይሄን እንደምታደርጉልኝ ተስፋ አደርጋለሁኝ። እስኪ ዮኒ ጋር ልግባና ደግሞ ከዮኒ ጋር ትንሽ ነገር ላውራ። ቲጂ በጣም አመሰግናለሁ። እንግዲህ እግዚአብሔር ደግሞ በምስጋና እንደዚህ ተመልካቾቻችን እንዲህ ተሰብስበን እንዳስቸገርናቸው ተሰብስበን ደግሞ ለማመስገን ያብቃን። እግዚአብሔር አምላክ እንዳልክ ካንተ ጋር ይሁን። እግዚአብሔር አምላክ በርታ ወንድሜ፣ በጣም ወድህ ማከብርህ፣ ለእኔ ሁሉ ነገሬ ነህ፣ ጓደኛዬ፣ መካሪ፣ ወንድሜ፣ የስራ ባልደረባዬ፣ ሁሉ ነገሬ ነህ እና እንዳልክ አይዞህ።
Thank you, thank you አሌክሶ፣ በጣም አመሰግናለሁ።
ዮኒ ደህና ነህ? እንዴት ነው? አይ ዛሬ ለውጥ አለ ከባለፈው አይደል? ከባለፈው አሁን ለውጥ አለ። አይ በቃ በደንብ ለውጥ አለ። ዮኒ እንዴት ነህ? ሁሉ ሰላም ነው? አይ አሁን እየተሻለ ነው። መበርታት ነው። እሺ ዮኒ፣ ባለፈው አውርተን የለ መጠንከር፣ መበርታት፣ እግዚአብሔርን ተስፋ ማድረግ ነው። በዚህ ሰዓት እሱ ነው የሚያስፈልገን።
ሁሉም ይስተካከላል። ደግሞ ተስፋ አለው። ደግሞ ያሉትም ነገሮች ተስፋ አላቸው። እሺ ዮኒ፣ ሁሉም ይስተካከላል። እመነኝ፣ እግዚአብሔር ታሪክ ቀያሪ ነው። ምንም በቃ ብዙ ነገር ተቀይሮ አይተን የለ? ለአንተ ደግሞ አንተ ለንጹህነት፣ ለመልካምነት፣ ለልጅነት ደግሞ ይራራልሃል ብዬ አስባለሁ እና እግዚአብሔር ምሕረቱን ይስጥ ዮኒዬ። እንግዲህ ተመልካቾች ያው ቅድም ምናልባት እዛ እኔ ቲጂ እንዳልክ እያወራን ብዙ ነገሮችን ስለ ዮኒ ሰምታችኋል ብዬ አስባለሁኝ። ዛሬ በዚህ ሁኔታ ላይ ሆኖ እኔ ስለ እሱ እዚህ ጋር ቆሜ ማውራት ለእኔ በጣም ከባድ ነገር ነው። ከነበረን ካሳለፍነው ነገር አንጻር ከንጹህነቱ፣ ከልጅነቱ፣ ከወጣትነቱ በጣም ሕፃን ልጅ ነው እንደምታዩት፣ ገና ብዙ ተስፋ ያለው ልጅ ነው እና ይሄ ነገር ተስተካክሎ እግዚአብሔር አምላክ ረድቶን ለምስጋና በድጋሚ እንዲያገናኘን ያብቃን ነው የምለው። የቻላችሁትን ነገር አድርጉ። በጸሎታችሁም፣ በሀሳባችሁም፣ በገንዘባችሁ፣ በሁሉም ነገር አግዙት። ይህን ብቻ ነው እኔ ማለት የምችለው በዚህ ሰዓት። ዮኒ፣ የእግዚአብሔር አምላክ ካንተ ጋር ይሁን። እሺ፣ በርታ። እሺ። እንግዲህ የተከበራችሁ ተመልካቾቻችን የዛሬው ቆይታ ይሄንን ነው የሚመስለው። ወንድማችንን ይህን ወጣት ዮናስን እንግዲህ ተባብረን በተቻለን መጠን ከጎኑ ሆነን እግዚአብሔር አምላክ ምሮት ደግሞ ለምስጋና እንድንገናኝ ያብቃን። በእነዚህ አካውንቶች ማገዝ ትችላላችሁ። በጸሎትም በገንዘባችሁም እንድታግዙት በዚህ አጋጣሚ መልእክቴን አስተላልፋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።